ተመልካቾቻችን፣ በቅዱስ ጳውሎስ ሆስፒታል ተገኝተናል። የጨቅላ ህጻናት ሕክምና አሰጣጥ ምን እንደሚመስል እየተመለከትን ነው የምንገኘው። አሁን የምገኝበት ክፍል በተለይም ደግሞ ያለቀናቸው የተወለዱ ህጻናት ከጽኑ ህሙማን ክፍል ወጥተው ኪሏቸውና ሙቀት እንዲያገኙ ከእናቶቻቸው ጋር እዚህ ክፍል ውስጥ ነው ቆይታ የሚያደርጉት። እንደምትመለከቱት በርከት ያሉ እናቶች በዚህ ክፍል ውስጥ ይገኛሉ። እነዚህ እናቶች ደግሞ ለልጆቻቸው ሙቀትን እየሰጡ ነው የሚገኙት። እስኪ ደግሞ ከተወሰኑ እናቶች ጋር ትንሽ ቆይታ አደርጋለሁ።
ኦክሲጅን እንትኗ minimum በጣም ትንሽ requirement ኖሯት ነው እዚህ ላይ ያደረግናት።
ወይዘሮ መድኃኒት ኤርጌቾ ትባላለች። መንታ ልጆች እናት ስትሆን እነዚህ ሁለት መንታ ልጆቿ ያለቀናቸው በ7 ወራቸው በመወለዳቸው ብትጨነቅም በቅዱስ ጳውሎስ ሆስፒታል የጨቅላ ህጻናት ማሞቂያ ክፍል ውስጥ በመግባታቸው የልጆቿ ጤንነት እንዳስደሰታት ትናገራለች።
ልጆች የተወለዱት በ7 ወራቸው ነው፣ ያለ ጊዜያቸው ማለት ነው። ስለዚህ ማሞቂያ ስለሚያስፈልጋቸው እዚህ ማሞቂያ ነበሩ። ዛሬ 22ኛ ቀናችን ነው። አሁን ልጆች ከኔ ጋር ነው ያሉት፣ መንታ ናቸው የተወለዱት እና በአገልግሎታቸው እኔ በጣም ደስተኛ ነኝ።
በተመሳሳይም ይቺ እናት ያለ ጊዜው ልጇን በመውለዷ በዚሁ በቅዱስ ጳውሎስ ሆስፒታል ከልጇ ጋር ትገኛለች።
ልጄ ኪሎ ነው፣ የኪሎ እጥረት ነው። ኪሎ እየጨመረ ነው፣ ቀን በቀን እየጨመረ ነው። ጥሩ ደረጃ ላይ ነው ያለው። በጣም እኔ ያደነኩት በምግብ ነው። ሰው ለሌለው ሰው ወተት ይሰጡሻል፣ ሙዝ ይሰጡሻል፣ አጃ ያመጡልሻል፣ ሻይ፣ ምግብ፣ በቃ ሁሉም ነገር የተሟላ ነው። ጥሩ ነው ያለው ነገር።
ይህ ክፍል ያለቀናቸው የተወለዱ ህጻናት ማለትም ከ9 ወር በታች የሆኑት በዚሁ ክፍል ውስጥ የሙቀት መጠናቸው በራሳቸው መቆጣጠር ስለማይችሉ ማሞቂያ ስለሚያስፈልጋቸው በዚሁ ክፍል ውስጥ እንደሚቆዩ ዶክተር ትንሳኤ መንበሩ ይገልጻሉ።
ያለ ጊዜያቸው ስለተወለዱ ብዙ ነገራቸው ገና አልዳበረም። ለምሳሌ አሁን አንጀታቸው እንደ በጊዜያቸው እንደተወለዱት ህጻኖች አይደሉም። ስለዚህ ምግብ ስናስጀምራቸው ቀስ በቀስ ነው የምናስጀምራቸው። በየቦታው ተንጠልጥሎ የምታዩት ግሉኮስም የእናታቸው ጡትና ግሉኮስ እና በየቀኑ መጠኑ እየጨመረ ይደረግላቸዋል ማለት ነው። KMC የምንለው አለ። Kangaroo mother care ነው። እናትየዋ እዚህ በዚህ ውስጥ በልብሷ ውስጥ ይዛ ለልጁን ትይዘዋለች ማለት ነው። ይሄ እድሜያቸው እነዚህ ያለ ጊዜያቸው ለተወለዱት ህጻናት የምንሰጣቸው care ነው።
በሀገራችን በየዓመቱ ከሚወለዱት ህጻናት መካከል 320 ሺህ ያህሉ ህጻናት ያለመወለጃ ቀናቸው ይወለዳሉ። በዓለም አቀፍ ደረጃም ደግሞ 15 ሚሊዮን የሚሆኑ ህጻናት ያለ ጊዜያቸው እንደሚወለዱ መረጃዎች ያመላክታሉ።
ተመልሰን ተገናኝተናል ተመልካቾቻችን። ቆይታችን አሁንም የሚቀጥል ነው የሚሆነው። በዚህ ጉዳይ ላይ እንግዳ ጋብዘናል። እንግዳችን በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ እና የትምህርት ክፍል ኃላፊ የሆኑት ዶክተር ሚሊዮን ደቻሳ ናቸው። ዶክተር ስለመጡ በጣም እናመሰግናለን።
እኔም አመሰግናለሁ።
በድጋሚ እጅግ በጣም እናመሰግናለን ዶክተር። እንደው ለመነሻ ያህል በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ እየተሰጠ የሚገኘው የጨቅላ ህጻናት ሕክምና ለህብረተሰቡ ምን ያህል ተደራሽ ነው? ሕክምናውንስ እንዴት ነው የምትሰጡት ከሚለው እስኪ እንነሳ።
እሺ፣ አመሰግናለሁ። እንግዲህ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ውስጥ ያለው የጨቅላ ህጻናት ልዩ ሕክምና እና እንክብካቤ ክፍል በአሁኑ ሰዓት 60 አልጋዎች ያሉት ነው። ይሄ በሀገሪቱ ደረጃ ከፍተኛ የሚባለውን ቁጥር የአልጋ ቁጥር የያዘ የአገልግሎት መስጫ ነው ማለት ነው እና እነዚህ ደግሞ 60 አልጋዎች በተለያዩ የሕክምና ደረጃዎች የተከፋፈሉ ናቸው። ቅድም በተላለፈው ቪዲዮም ላይ እንደተመለከታችሁት ልጆቹ እንደ ህመማቸው ሁኔታና እንደተወለዱበት ክብደት፣ በጊዜያቸው መወለዳቸው፣ ከ9 ወር በፊት መወለዳቸው፣ እነዚህ ሁሉ ነገሮች ለልዩ ልዩ በሽታዎች ያጋልጧቸዋል። ስለዚህ እነዚህ 60 አልጋዎች የተወሰኑት ከጊዜያቸው በፊት የተወለዱ፣ አነስተኛ ክብደት ኖሯቸው የተወለዱ፣ በጣም ጥንቃቄ የሚፈልጉ ልጆች የምንንከባከብበት የራሱ ክፍል አለን። ደግሞ ጊዜያቸውን ጠብቀው ጥሩ ኪሎም ደግሞ ኖሯቸው በልዩ ልዩ ምክንያት ህመም የገጠማቸው ልጆችን ደግሞ የምናክምበት ሌላ ክፍል አለ። እንዲሁ ደግሞ ጊዜያቸውን ጠብቀውም የተወለዱ ቢሆኑ፣ ከጊዜያቸውን በፊት ተወልደው ቢሆን ግን የህመማቸው ሁኔታ በጣም አስጊ የሆነና የቅርብ ክትትል የሚያስፈልጋቸው፣ የማሽን እገዛ የሚያስፈልጋቸው ልጆች ደግሞ የሚታከሙበት ሌላ ክፍል አለን። ከዛ ባለፈ ደግሞ መድኃኒታቸውን ለመጨረስ እንደዚህ የቢጫነት ችግር ቀለል ቀለል ያሉ ህመሞች ኖሯቸው ሕክምናቸውን እስኪያጠናቀቁ ድረስ በሆስፒታል ውስጥ መቆየት ግድ የሚሆኑባቸው ልጆችን ደግሞ የምናቆይበት ሌላ ክፍል አለን። የቀሩት ሁለት ክፍሎቻችን ደግሞ ያለ ጊዜ የተወለዱ ልጆች ከእናቶቻቸው ጋር አንድ ላይ ሆነው ክብደት እንዲጨምሩ፣ እናቶቻቸውም በቤት ውስጥ ለእነዚህ ልጆች ሊያደርጉ የሚገባውን እንክብካቤ የሚለማመዱበት፣ የሚሰለጥኑበት።
ልጅና እናት አብረው የሚገለገሉባቸው ሁለት ተጨማሪ ክፍሎች አሉን እና እነዚህ 60 አልጋዎች በዚህ መንገድ የተደራጁ ናቸው። አገልግሎታችን ለህብረተሰቡ ተደራሽ ከማድረግ አንጻር እንግዲህ ቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የጨቅላ ህጻናት ማሞቂያ ወይንም የእንክብካቤ ክፍል ከአዲስ አበባ አጥቢያ ወደ 17 ጤና ጣቢያዎችን በሪፈራል ይቀበላል። እንዲሁም ደግሞ ከሸገር ሲቲ ወደ አምስት ጤና ጣቢያዎች ወደኛ ይልካሉ ማለት ነው እና በወር ውስጥ ከ200 እስከ 300 የሚያህል ጨቅላ ህጻናትን እናስተናግዳለን ማለት ነው።
እንደው ዶክተር
ሰፊ አገልግሎትም ነው እየተሰጠ ያለውና ምናልባት ከዚህ ጋር ተያይዞ ያው አገልግሎቱ መስፋት አለበት ተብሎ ይታሰባል እና አሁን እየተሰጠ ያለውን ሕክምና የበለጠ ከማስፋት አንጻር እንደው ምን አይነት ስራዎች ናቸው እየተሰሩ ያሉት?
በጣም ጥሩ። እንግዲህ ኮሌጃችን የሕክምናም የትምህርትም ተቋም እንደመሆኑ መጠን በሆስፒታል ውስጥ የሚመጡ ጨቅላ ህጻናትን ከማከም አልፎ እነዚህን ጨቅላ ህጻናት በያሉበት ቦታ ሐኪም እንዲያገኙ ደግሞ ለማድረግ የህጻናት ሕክምና ትምህርት ይሰጣል። የትምህርት ደረጃው በህጻናት ሕክምና ስፔሻሊስት ደረጃ የምናሰለጥናቸው ተማሪዎች አሉን። ከዛ ባለፈ ደግሞ ከህጻናትም ደግሞ የመጀመሪያዎቹን 28 ቀናት ነው ጨቅላ የምንላቸው ልጆች እና እነዚህ ልጆች በልዩነት ሊያክሙ የሚችሉ ደግሞ ከህጻናት ስፔሻሊስቶች እንደገና ንዑስ ስፔሻሊስት የመሆን አዝማሚያ አሳይተው የሚሰለጥኑ ለጊዜው ወደ አምስት ሰልጣኞች አሉን። ስለዚህ በሀገሪቱ ውስጥ የህጻናት ሕክምና ለማስፋፋት ከሚያስፈልጉ ነገሮች አንዱ ባለሙያን ማቅረብ ነው እና በዚህ አንጻር ትምህርቶችን እንሰጣለን። ከዚህ ባለፈ ደግሞ ሐኪሞቹን ብቻ ሳይሆን ነርሶቻችንም ሁሉን የሚረዳ ነርስ ብዙ ጊዜ ትኩረት ማጣት ሊኖር ይችላል። አዋቂንም ልጅንም ከፍ ያሉትንም ዝቅ ያሉትንም የሚያክም ባለሙያ ሀሳቡ ሰብሰብ ላይል ይችላል። ስለዚህ ለህጻናት ሕክምና ብቻ የሚሰለጥኑ በተለይም ደግሞ ለጨቅላ ህጻናት እርዳታ የሚሰለጥኑ ነርሶችንም እንደዚሁ እያሰለጠን ነው። ከዚህ ባለፈ ደግሞ አገልግሎቱን ተደራሽ ለማድረግ እኛ አዲስ አበባ ውስጥ ያለውን ጫና ለመቀነስ በቅርባችን ያለውን ራስ ደስታ ዳምጠው መታሰቢያ ሆስፒታል ላይ ቅዱስ ጳውሎስ ሆስፒታል ነው የህጻናት ሕክምና የጨቅላ ህጻናት ሕክምና አገልግሎት እንዲሰጥ ኃላፊነቱን ወስዶ ያስጀመረው፣ ባለሙያ መድቦ ሆስፒታሉ በራሱ ተቋቁሞ አገልግሎቱን እስኪረከብ ድረስ በእኛ ስር ሲቀጥል ሲሰራ የነበረ ተቋም ነው እና እንዲሁም ደግሞ ጤና ጣቢያዎችም አካባቢ ላይ ይህ አገልግሎት እንዲዳረስ በተለያየ አጋጣሚ ባለሙያዎችን እየላክን እንደገና ወደ እኛም እያመጣን እውቀታቸውን እንትን እንዲሉ refresh እንዲያደርጉ እንዲሰለጥኑ እናደርጋለን ማለት ነው።
መልካም ነው። እንደው ዶክተር ሚሊዮን አዲስ አበባ ላይ እንግዲህ ራስ ደስታም እንዲጀምሩ አድርጋችኋል። ከአዲስ አበባ ከተማ 17 ጤና ጣቢያ ቀላል የሚባል አይደለም። ከሸገር ሲቲ ደግሞ አምስት ጤና ጣቢያዎች በጣም በርካታ የሚባሉ ስራዎችን ነው እየሰራችሁ የምትገኙትና እንደው እንደ አዲስ አበባ የጨቅላ ህጻናትን ከመደገፍ አንጻር ይሄ ስራ ከተሰራ በመላ ሀገሪቱ ደግሞ ሕክምናውን ተደራሽ ለማድረግ ምን ምን ስራዎች መከናወን አለባቸው ትላላችሁ? አዲስ አበባ ውስጥም ልክ ራስ ደስታን አግዛችሁ ደግሞ ወደ ስራ እንዲገባ እንዳደረጋችሁት ደግሞ በመላ ሀገሪቱ ይህ የሕክምና እንዲሰጥ ለጨቅላ ህጻናት ህይወትን መታደግ ነው፣ ለእናቶችን እፎይታን ነውና እሱን እስከ ማድረግ አንጻር ምን አስባችኋል? የታቀደ እቅድ ካለ፣ የተጀመረ ስራ ካለ እስኪ ንገሩን።
በጣም ጥሩ። ስለ እንግዲህ ቅድም እንዳልኩት የሕክምና ተቋም እንደመሆኑ በጣም ትልቁ ነገር በየቦታው የጨቅላ ህጻናት መንከባከቢያ ቦታዎችን ማቋቋም በጣም እንትን ሀብት ይፈልጋል። Resource በጣም ፈላጊ አይነት ስራ ነው። ስለዚህ የተለያዩ ባለድርሻ አካላት በዚህ ጉዳይ ላይ አብረው ተግባብተው መስራት ይኖርባቸዋል። አሁንም እየተሰሩ ያሉ በርካታ ስራዎች አሉ። የእኛ ተቋም በሀገሪቱ ውስጥ ካሉ ተቋማት ውስጥ ከፍተኛ ደረጃ የሚባለውን የባለሙያ ስብስብ የያዘ እንደመሆኑ መጠን በተለያየ ጊዜ ከአዲስ አበባም ውጭ በተለያዩ የሀገሪቱ የክልል ከተሞች በሚደረጉ ስልጠናዎች ላይ ባለሙያዎቻችን እየሄዱ mentor የማድረግ፣ የማሰልጠን፣ የመርዳት፣ የማገዝ ስራዎችን ይሰራሉና ይህን እየሰራን ነው። እንግዲህ ደግሞ በቀጣይ ጤና ጣቢያዎችንም ደግሞ ቢያንስ የመጀመሪያ ሕክምና እርዳታውን በተገቢው መንገድ አግኝተው ወደኛ ሲመጡ ሕክምናውን የመቀጠል አይነት ነገር እንዲሆን ለማድረግ ጤና ጣቢያዎችን የማብቃት የማገዝ ስራዎች እየሰራንበት ያለው ነገር ነው። ወደፊትም ደግሞ አጠናክረን የምንቀጥለው ነገር ነው።
መልካም ነው። እንደው ቀደም ሲል ሲገልጹልን ነበረ፣ በተለምዶ እንደውም ከመወለጃ ጊዜያቸው ቀድሞ የሚወለዱ ህጻናት ብቻ ይመስለኝ ነበር ICU ውስጥ የሚገቡትና ነገር ግን በኪሎ አነስ ያሉ የተለያዩ ችግር ያለባቸው ህጻናትም በ ICU ውስጥ ይቆያሉና ICU የሚሰጠው ጥቅም ምንድን ነው?
ምንድን ነው ሙቀት ነው የሚሰጣቸው ወይስ ንጽህናው የተጠበቀ ቦታ ነው? ምንድን ነው የሚለውን ግልጽ ቢያደርጉልን እና ከዚህ በዘለለም የተለያዩ ደግሞ ከመንግስት አካላት ውጭ የሆኑ በግልም ያሉ ሰዎች ይኖራሉና በተለይ ከሀገር ውጭ የሚኖሩ ሰዎች በመላ ሀገሪቱ ይህ አገልግሎት እንዲስፋፋ ምን ማድረግ አለባቸው? የሚመጣው ICU የሚባለው እቃ ቀላል ነው ወይ? ለመርዳትም መንግስትም ማሻሻል ያለባቸው ስራዎች ካሉ፣ ለምሳሌ ከቀረጥ ነጻ አድርጎ የማስገባት ነገር ካለ በዚሁ መልእክት እንዲያስተላልፉ።
በጣም ጥሩ። እንግዲህ በእኛ ማህበረሰብ ውስጥ የጨቅላ ህጻናት ማቆያና ማከሚያ ክፍል በተለምዶ ማሞቂያ ተብሎ ስለሚታሰብ ብዙ ሰው እነዚህ ልጆች ወደ እነዚህ ክፍሎች ሲላኩ ሙቀት ፍለጋ ነው የሚመስለው። ነገር ግን ይሄ አይደለም። ልጆች ከማህፀን ውስጥ የነበራቸውን ህይወት ጨርሰው ወደዚህኛው ዓለም ሲቀላቀሉ ሽግግሩ ከባድ ሊሆን የሚችልባቸው አጋጣሚዎች አሉ። ስለዚህ እንደ ማንኛውም ልጅ ሊታመሙ ይችላሉ። እነሱ ደግሞ ይበልጥ ለብዙ ነገሮች ተጋላጭ ናቸው። አካባቢያቸውን ባለመልመዳቸው በተለያዩ ምክንያቶች ለኢንፌክሽን ሊጋለጡ ይችላሉ። ሲወለዱ መታፈን ሊኖር ይችላል። ቅድም በቪዲዮም ላይ እንደተመለከታችሁት ከክብደትና ከ9 ወር በፊት የተወለዱ ልጆችና ክብደታቸው በጣም አነስተኛ የሆኑ ልጆች እያንዳንዱ የሰውነት ክፍላቸው በበቂ ሁኔታ ባለማደጉ ምክንያት ለተለያየ አደጋ ይጋለጣሉ፣ ለተለያየ ህመም ይጋለጣሉ። ስለዚህ comprehensive የሆነ፣ ሁሉን አቀፍ የሆነ ሕክምና ነው የሚያገኙት። ስለዚህ በዋነኛነት እነዚህ ክፍሎች የሕክምና አገልግሎት መስጫ ተቋም ናቸው ተብሎ ነው ሰው ሊረዳው የሚገባው እንጂ ሙቀት በሚለው እንትን ማለት የለበትም። ስለዚህ የምንሰጠው አገልግሎት ልክ ለአዋቂዎች በ artificial machine የታገዘ የትንፋሽ እርዳታ እንደምናደርገው ሁሉ ለእነዚህም ልጆች በእድሜያቸው መጠን የተመጠኑ የ mechanical ventilators ሁሉ እስኪያስፈልግ ድረስ እንደዛ ሁሉ እንሰጣለን። ሳምባን ሊያዳብሩ የሚችሉ ልጆች በእናታቸው ማህፀን ውስጥ እያሉ ሊያገኟቸው የሚገቡ የነበሩ ነገር ግን ቀድሞ በመወለዳቸው ምክንያት ያጧቸውን ነገሮች ሁሉ የምናቀርብበት፣ የምንሰጥበት፣ የተበላሹ ነገሮችም ካሉ የምናስተካክልበት ነው። ይሄ ሕክምናው የሚጀምረው በነገራችን ላይ ገና ከመወለዳቸው ጀምሮ ነው። አሁን በቅዱስ ጳውሎስ ሆስፒታል ያለውን ልምድ ብናጋራ እኛ ሆስፒታል ውስጥ ገና ልጆቹ እንደተወለዱ በተወለዱበት ቦታ ላይ ችግር ቢፈጠር ከተወለዱበት ቦታ ማሞቂያ የምንለው ክፍል ላይ እስኪደርሱ ድረስ እንዳይቸገሩ እዛው ክፍል ውስጥ የተደራጀ የሕክምና ቡድን አለን። ስለዚህ ይሄ ክፍል ብቻውን በወር ውስጥ እስከ 200 ልጆችን እዛው አረጋግቶ አክሞ ለእናቶቻቸው አስረክቦ ይሸኛል። ይሄ ክፍል ባይኖር እነዚህ 200 ልጆች ቅድም እንቀበላቸዋለን ካልናቸው 200 እና 300 ልጆች ላይ ተደርበው አገልግሎቱን በጣም ሊያጨናንቁ የሚችሉ ነገሮች ነበሩ። ለልጆቹም በጣም ጠቀሜታ ያለው ነገር ነው። ስለዚህ እዛው በተወለዱበት ቦታ ላይ ቀለል ቀለል ያሉ ችግሮች ያሏቸው ልጆች ለተወሰኑ ሰዓታት አቆይቶ አረጋግቶ ደህና ከሆኑ ወደ እናቶቻቸው፣ የተሻለ ድጋፍ ደግሞ የሚያስፈልጋቸው ነው ከተገኙ ወደ ማሞቂያ ክፍል የሚመጡበትን አጋጣሚ እናመቻቻለን ማለት ነው።
እንደው አንዳንድ ቦታዎች ላይም በተለይ የተለያዩ ተሞክሮች መመልከት ችዬ ነበር። በአንድ ወቅት ወደ አፋር ባቀናሁበት ወቅት በተለይ ይሄ የእናቶችና የሕፃናት ሕክምናን ለብቻ አድርጎ በዋናነት እዛው አካባቢ የሚሰሩ የሕክምና ባለሙያዎች ትኩረታቸውን እነሱ ላይ ብቻ አድርገው እንዲሰሩ የማድረጉን አይነት ልምድ ተመልክቻለሁ እና በርካታ አካባቢዎች ላይም እንደዛ አይነት ነገሮች የተደረጉ ነው። ምናልባት ያው ሕክምናው በጣም ትኩረት ሊደረግበት እንደሚገባ ማሳያ ነው ብሎ ማንሳት ይቻላል።
እውነት ነው። ቅዱስ ጳውሎስ ሆስፒታልም ላለፉት 4 ዓመታት ለእናቶችና ሕጻናት ተለይቶ በተሰራ ህንፃ ውስጥ ነው አሁን አገልግሎቱን እየሰጠን ያለ ነው። ስለዚህ ሁለቱ መቀራረብ አለባቸው። ምናልባት የማዋለጃ ክፍሉና ማሞቂያ ክፍሉ በ3 በ4 ሜትር ርቀት ቢራራቁ እንኳ በጣም አደጋ ውስጥ ላለ፣ በነፍስ ውጪ በነፍስ ግቢ መከራ ውስጥ ላለ ህፃን ሩቅ ነው ያ distance። ስለዚህ እዛው በተወለደበት ቦታ ላይ ተገቢውን ሕክምና እንዲጀምር ማገዝ መጨረሻ ላይ ሕክምናው ለሚያስገኘው ውጤት ትልቅ ፋይዳ ይኖረዋል።
እውነት ነው። ዶክተር ሚሊዮን ደቻሳ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የህጻናት ሕክምናና ትምህርት ክፍል ኃላፊ በማለዳ እዚህ ድረስ ተገኝተው ለሰጡን ሀሳብ አስተያየት እጅግ በጣም ነው የምናመሰግነው።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት።
ለሁላችን።